ይሄ መልእክቴ የቤተ መስቃነ ጉራጌና የጉራጌ ልጆች፣ መቼም መስቃን ካልኩኝ ጉራጌ አላልሽን ትልኛላችሁ። ስለዚህ ምን ልበል፣ የሁላችሁም ይድረስ ማለት ነው። ቆይ እናንተ ምን ነው ሽንቴ ምን እንዳይሆን አላችሁ? እውነቱን ልንገራችሁና በዚህ በቲክቶክ ወጥቶ ልብስም ይዞ የሚመጣ የሚጨፍርም ጉራጌ ነኝ የሚልም የሚያለቅስም ማለት ነው። አንድ ስለ ጉራጌ የሚጨነቅ የለም። ስለ ህዝባቸው የምትጨነቁ ከዚህ ቲክቶክ ውስጥ የላችሁም። እውነቱን ልንገራችሁና አንዱ follow ለማግኘት ይጥራል፣ ሌላው famous ለመሆን፣ ሌላው ደግሞ ልወደድ ባይ። ለዛ ነው አሁን እዚህ ጋር ወጥታችሁ እንደዚህ የምትሆኑት። እኛ የምንፈልገው አንድ የሚያደርገን እንጂ የሚከፋፍለን ሰው አይደለም። ማሌሽ መፈመስም የምትፈልጉ፣ መታወቅም የምትፈልጉ፣ መወደድም የምትፈልጉ በሌላ ነው፣ ግን በጉራጌ ስም አይደለም። ልንገራችሁ አይደለ? አሁን እናንተ ስንት ነገር አለ። መስቃንና ማረቆ ላይ የዛሬ ስንት ጊዜ የተፈናቀሉ ሰዎች እስካሁን ቦታቸው አልገቡም። ቤተ ክርስቲያንና መስጊድ ውስጥ ያሉት ማለት ነው። በጉራጌ ዞን ላይ ደግሞ ስንት ልጆች አሉ በኩላሊት ህመም እየተሰቃዩ ያሉ፣ ስንት የተቃጠሉ ቤቶች አሉ። ቤታቸው ገቡ እንደምትሉኝ ያውቃሉ፣ ግን አሁንም አለ። ሌላው እሱን ተውት። አሁን ደግሞ የክልል ጥያቄ አለ። ቢያንስ 2 ወር እንኳን የለውም። ለዛ እየሰራን ባለን ሰዓት እንቅፋት ለመሆን ይሄ ጨርቅ ይዛችሁ መጣችሁ። የመስቃን ላይ ይመረቃል የተባለ ልብስ ለመስቃን ብቻ አይደለም፣ ለእኛም ነው፣ ባህላችን ነው። እናንተ ስለ ልብሱ ከምታስቡ ልብሱ እንዴት አድርገን እናስመርቀው፣ በምን አይነት መንገድ ነው ብላችሁ እስቲ ተመካከሩ። ልብሱ ለማስመረቅ ይሄ ልብስ ነው ይሄ ልብስ ነው ከምትሉ ገንዘብ አዋጡ፣ ከኔም ከራሴም ጭምር እናስመርቀው። እዛኔ ነጋዴም የሆናችሁ ማዘዝም የምትፈልጉ፣ መልበስም የምትፈልጉ፣ መጨፈርም የምትፈልጉ ትለብሱታላችሁ። ምንም ችግር የለም። የመስቃን ብቻ ሳይሆን የኛም የሁላችንም የባህል ልብሳችን ነው። ገባችሁ? ሁላችንም ቢሆን እንዲመረቅ እንፈልጋለን። ግን አሁን ደግሞ በጨርቅ የምትጣሉበት ጊዜ አይደለም። ክልላችንን የክልል ጥያቄ ቢያንስ 2 ወር የለውም። ድምጽ መሆን አለብን። የተቸገሩ ሰዎች አሉ። እስቲ እርዱ። እኔ በጣም የሚገርመኝ ነገር የምታስመስሉ ልጆች፣ እዚህ ቲክቶክ ውስጥ የምታስመስሉ ልጆች አታስመስሉ። የምትፈልጉትን ነገር እንደዚህ ነው የምፈልገው በሉ፣ እኛ እናፈምሳችኋለን። ችግር የለም። ስለ ጉራጌ የምትጨነቁ አስመስላችሁ ግን ለራሳችሁ የምትሰሩ አላችሁ። Famous ለመሆን፣ ለመወደድ፣ ገባችሁ? ክብር ለማግኘት፣ እኔ እንደዚህ ሰራሁ፣ እኔ እንደዚህ አደረኩ ለማለት። አሁን እንደተረዳሁት ከሆነ ሁላችሁም አስመሳይ ናችሁ። Live ላይ በገባችሁ ሰዓት ሁሉ የምታወሩት ጥላቻ። እኛ የምንፈልገው ይሄ አይደለም። እኛ የምንፈልገው አንድ የሚያደርገን ሰው ነው፣ የሚከፋፍለን ሰው አይደለም። እስቲ ከውስጣችሁ ተጨንቃችሁ ደግሞ ይሄን ስላችሁ ነገ ደግሞ አዘንኩ ተጨነቁ ለጉራጌ ብላችሁ አልቅሳችሁ ነው። እኔ አልቅሱ አላልኩም። ከውስጣችሁ ስለ ህዝባችሁ አስቡ። እኛ ስለ ጉራጌ እኮ በጨርቅ አይደለም፣ በጭፈራ አይደለም፣ በምግብ አይደለም፣ በመጣላት አይደለም። ጉራጌነታችንን ማስተዋወቅ የምንችልበት ብዙ መንገዶች አሉ። የተቸገሩትን ለመርዳት በልማት፣ በክልል፣ በብዙ ነገሮች ላይ ነው። በቃችሁ። አሁንስ እጅ